السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል ያላችሁበት ቦታ حبايبي። ዛሬም በድጋሚ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ለቤት አዲስ የሆናችሁ like፣ subscribe ያደረጋችሁ አበረታቱኝ ማለት ነው ውዶችዬ። ሶፊ እንግዲህ አላህ አፊያዋን ይመልስላት። ዛሬም በሶፊም በአህሙም ጉዳይ በፈኪም ጉዳይ በጣም ብዙ ጭቅጭቅና ብዙ ቦክስ ብዙ ጠብ አለ ማለት ነው። የኢትዮጵያ ጉድ መቼም ዘንድሮ የማያልቀው ነገር የለም። ለማንኛውም ሶፊ ያው እንግዲህ ሆስፒታል ገብታለች ታማ በጭንቀት፣ ሁላችሁም ቪዲዮውን አይታችኋታል ብዬ አስባለሁ ማለት ነው። ይሄ ሁሉ እንግዲህ የሚሰራው ተውፊቅም ማሪናም የሚያደርጉት ነገር በጣም ያኔ ስላችሁ ያጨናንቃል። እንደዚህ በዚህ ደረጃ እንደዚህ ወርዶ ሲሰሩ ስታዩ፣ የገዛ ጓደኞቻችሁ እንደዚህ ስታደርጉ ጭንቀቱ ምናምን አይፈረድም። እውነት ለመናገር እንደውም ቻይ ናት ብዬ ነው የማስበው። ግን ራሷን ጎዳች። ፈኪ ማነው ሶፊ ራሷን ጎዳች። ሐኪም ቤት ድረስ ደረሰች ማለት ነው። እና መጨረሻውን እዩት ማለት ነው። እና ራሳችሁን ሴቶች የራሳችሁን ጠብቁ። ወንድ ቢሄድ ወንድ ይመጣል። እውነት ራሳችሁን ስትጠብቁ፣ ራሳችሁን ጠንካራ ስታደርጉ ነው፣ ለራሳችሁ ስትሆኑ ነው ለሰው መሆን። በአሁኑ ሰዓት እውነት ለመናገር እናንተ ለፍታችሁ ደክማችሁ ለሰው ደፋ ቀና ምናምን ብላችሁ እጃችሁ ሲያቆም ጉልበታችሁ ሲያቆም ዞር ብሎ አያዩአችሁም። ማንም ዞር ብሎ አያችሁም። እና ራሳችሁን ጠብቁ። ከሶፊ ተማሩ ብዙዎቻችሁ። ሶፊ አሁን social media ላይ ሁሌ እየወጣች ታለቅሳለች። በጣም ብዙ ነገር በህይወቷ እየተፈራረቁባት ይገኛል ማለት ነው። ሶፊ እንደምታዩት ነው እንግዲህ ያኔ ሁሉ ነገር እንግዲህ እየተቀረጸ እየወጣ ይገኛል ማለት ነው። በዛም በዚህም እየተቀረጸ ይመጣል፣ መረጃው ይደርሰናል። ያው ከካሜራ በስተጀርባ ያለውን ነገር ባናቅም፣ ምን አይነት ሁኔታ እንደሆነ ባናቅም፣ ያው ሶፊን ይዋት መጨረሻዋ ማለት ነው። እንደዚህ የሚያደርጉት ነገር እያበሳጫት ጓደኞቿ የሚያደርጉት እዛ ደግሞ ደበቅ ብላችሁ እንዳትኖሩ። እውነት ለመናገር አንድ ሰፈር ስትኖሩ በጣም ከባድ ነው። አንድ ሰፈር social media ላይ ታያላችሁ የሚያደርጉትን ምናምን እና እኔ እንጃ። ምክንያቱም እንግዲህ ተውፊቅ ወደ ራስ ብትመለስ መልካም ነገር ነው። ታመመች፣ ማሪና ወደቀች፣ ማሪና በእኔ ፍቅር፣ ይሄ የቆየ ፍቅር የቆየ ምንም ያል እስቲ ዛሬ ጓደኛዬ ሶፊ በነገራችን ላይ በጣም ቻይ ናት። የምር በጣም ከሚባለው በላይ አስቡት። ባላችሁ የማያውቀው እስከ ዛሬ ድረስ ጓደኛ ብላ ይቅርታ ጠይቃ ዛሬ ላይ ግን አፈቅረዋለሁኝ በቃ አፈቅረዋለሁ ብላ የራሷ እንግዲህ አብራት የበላችሁ የጠጣችሁ ጓደኛው አፈቅረዋለሁ ብላ መጥታ ይሄን ያህል social media ላይ ስታለቅስ ስትላላጥ ስታዩ ያናድዳልም፣ እዚህም በላይ ያደርሳል። እንደውም ቻይ ናት ብዬ ነው የማስበው። ግን ጠንካራ መሆን አለባት። ዋጥ አድርጋ በተጨናነቃችሁ ቁጥር ወደ ፈጣሪያችሁ ስትመለሱ ነው ጥሩ ነገር የሚሆነው። አሁን እሷ ፈኪ ዝም ብላ ታለቅሳለች፣ ቁርአኗን ከፍታ ቤቷ ቁጭ ብላ ዱአ እያደረገች እየወጣች social media ላይ ከምታለቅስ እና ራሷ እንደዚህ ከምትጥል ወላሂ ቁርአኗን ብትቀራ ቤቷ ቁጭ ስትል ጭንቀትን የሚገላግል ወላሂ እንደ ቁርአን ነገር የለም። የምር እኔ አንዳንዴ ክፍት ሲለኝ በቃ ይከፋኛል። በሰው ሀገር ስትሆኑ በቃ እኔ እውነት ብዙ የሚያስለቅሱ እናልቅስ ብንል ወጥተን ማልቀስ እንችላለን። መነፋረቅ በጣም ብዙ ነው የሚያስለቅሱ ነገር አለ። እኔ ግን ከዛ ልቅስ በቃ ድብር ሲለኝ ብዙ ነገሮች ሲጨናነቁብኝ ቁርአን ከፍቼ ነው ቤቴ ክላሴ ስራዬን ጨርሼ በቃ ክላሴ ዘግቼ በቃ ቁርአንን ከፍቼ አለቅሳለሁ አብሬ በቃ ዝም ብዬ እየሰማሁ አለቅሳለሁ ማለት እና ለልባችሁ ወደ ፈጣሪያችሁ ስትመለሱ የልባችሁ መረጋጋት ምናምን የምር እርጋታ ይሰጣችኋል። እና ሶፊ ወደ ፈጣሪሽ ብትመለሽ ሁሉ ነገርሽን ለፈጣሪሽ ብትነግሪ መልካም ነገር ነው። Social media ላይ ወጥታችሁ ስታለቅሱ ብዙ ጠላት አለ፣ ብዙ የሚደሰት አለ፣ በአንቺ እምባ የሚደሰት አለ። እና ጠንካራ ብትሆኚ አላህ አፊያ ያድርግሽ። ጠንካራ ሆኚ የወጣሽ social media ላይ እንዳታለቅሽ ማለት ነው። ለፈጣሪሽ ሁሉን ነገር ስጪው፣ እሱ ሁሉን ነገር ይፈታልሻል። አይዞሽ ላላ ሁሉን ነገር ስጪ። ሌላው አህሙ ነው ማለት ነው። አህሙ ዛሬ ወጥቶ ስለፈኪ ብዙ ነገር ብሏል። ሁሉም የራሱን አስተያየት ይሰጣል ማለት ነው። ግን እዚህን ደረጃ ድረስ ያደረሳቸው ሚስጥራቸው እንደዚህ አሁን አውጥተው እሷ እንደዚህ አድርጋ እሱ እንደዚህ አድርጎ ማለቱ እኔ መልካም ነው ብዬ አላስብም። ሲቀጥል ደግሞ ሚስጥራችሁን እኔ ጠብቁ ማለት ነው። ስብሃናላ አንዳንዴ ስንት ስንት ጉድ ስንት እንደ ወላይ ስንት የደበቀልን አላህ የደበቀልን የሰው ልጅ አላህ የእኛን ወንጀል እንደሚያውቀው የሰው ልጅ ወንጀላችንን ቢያውቅ የምር በቃ ሰው እንዴት አያስቀምጠንም ማለት ነበርና ዛሬ አህሙ እንግዲህ ስለ ፈኪም እንደዚህ አድርጋ እንደዚህ ብላ እንደዚህ እንደዚህ የተባባሉ ፈኪና አህሙ እየተበሻሸቁ ይገኛሉ። በገንዘብ አይደለም እኔ እሷና እኔ ተራራቅ ነው በዛ ሰበብ አድርጋ ነው ምስጢሯን እንዳላወጣባት ብላ ፈርታ ነው መጥታ በገንዘብ ተለያየን የምትለው። ሚስጥሯን ደብቄላት እኔ እንዳንቺ አይደለሁም ሚስጥርሽን social media ላይ አውጥቼ በዘረግፈው ያለያየን ሌላ ነገር ነው ምና አቤት ፈጣሪ ወይ ዩቱብ ላይ እኮ የማንሰማው ጉድ የለም። የምር የማንሰማው ምና ጉድ የለም። እውነት ለመናገር እንዲህም ሁሉ መበሻሸቅ خلاص። በእርግጥ ሰውም ይገፋፋችኋል መሆኑ ነው። በምንድን ነው የተጣሉት ምናምን ምናምን ምን አለበት በዚህ ነው የተጣላ ነው፣ አንዴ በገንዘብ ነው፣ አንዴ በ prank ነው። እሷም እየመጣች ይሄ ነው ትላለች፣ አንተም እየመጣ ይሄ ነው ትላለህ። አላቅም ብቻ ከባድ ነው። አላህ ያስታርቃችሁ። ሌላ ምን ይባላል? የምር አላህ ያስታርቃችሁ። በዚህም ደረጃ እውነት ለመናገር እኔ ፈኪ አሁን ብዙዎቻችሁ ወንድ ጋር እንደዚህ እያደረገች ወንድ ጋር እንደዚህ እየሰራች ምናምን ምን እሷ ብቻ አይደለችም እኮ ወንዶች ጋር ቪዲዮ መስራቱ ምንድን ነው ጥፋት የሚያስብላት? ብዙዎቻችሁ ወንድ እንደዚህ እያደረገች ወንድ እንደዚህ እያደረገች ምናምን እያላችሁ በጣም ኧረ ተው እናንተ አታውቁም እንዳለ comment ኡ ስለ ፈኪ ባለየነት ባለየናት እንደዚህ ናት እንደዚህ እያላችሁ ትሳደባላችሁ። ከካሜራ በስተጀርባ ያለውን መቼ አይታችሁ እናንተ ማለት ነው በዚህም ደረጃ የምትሳደቡት? በዚህም ደረጃ አንዱን ከፍ አንዱን ዝቅ አድርጋችሁ መሳደቡ እኛ አናቅም። እኛ የመጡልንን ነው ብለን የምንሰማው እና ምንድን ነው ጥፋቱ? የእሷ ጥፋት በእርግጥ አሉ ወጣ ወጣ ያሉ ነገሮች፣ ግን ልክ እያስያዛችኋት ነው እንጂ ልጅቷ እኔ ይሄ እዚህን ያህል ደረጃ እኔ የወጣ ነገር አላት ብዬ አላስብም። ግን እልክ ውስጥ አስገብታችኋታል ብዬ ነው የማስበው። በጣም እልክ ውስጥ አስገብታችኋታል ፈኪን የምር ከሚባለው በላይ። እንደምናየው ከሆነ ፈኪ እልክ ውስጥ ነው እየወጣች። በፊት ማሻላ እንደዚህ እንትን አትልም ነበር። አሁን ላይ ደግሞ በሙዚቃ የሆነ ጓደኛው አለ በቃ በጣም ከሚባለው በላይ አሁን ላይ ትንሽ ወጣ ወጣ እያለች ትገኛለች ማለት ነው። ግን ውሃ ቀጠነ ብላችሁ ነው ፈኪን እንትን የምትሏት? እኔ እንጃ አላቅም። ምንድን ነው እሷ ብቻ ናት እንደው ሰዎች ሰው ጋር ተሰባስባ ቪዲዮ የምትሰራው? ሁሉም እኮ በአሁኑ ሰዓት ላይ ታዋቂ ታዋቂ ለመሆን ታዋቂዎች ጋር እየተገናኙ ወንዱም ሴቱም ጋር አብሮ ይሰራሉ። በእሷ አልተጀመረ ለምንድን ነው? እኔ እኮ ግራ አጋባችሁኝ። የምር በፈኪ እኮ አልተጀመረም። እውነት ለመናገር እንደዚህ መስራት ምን አጠፍታ ነው? ምንድን ነው ያጠፋችው? በቃ አልተስማማችሁም። በብር ነው አይደለ? በቃ ብሩን አልሰጣትም። ተለያያችሁ ተለያያችሁ። ሚስጥርሽን አወጣልሻለሁ፣ እንደዚህ ያደርግልሻለሁ። ኧረ ተው የአኺራ እህትህ ናት። እዚህን ደረጃ ያህል እንደዚህ እየወጣችሁ ገመናችሁን ባትወጣጡ ጥሩ ነው። አላህ የሰውን ነውር ስትሸፍኑ የእናንተንም ነውር ይሸፍንላችኋል ማለት ነው። የሰው ልጆችንን እናጠፋለን ሁላችንም፣ ግን በዚህም ደረጃ ያህል አብራችሁ በልታችሁ ጠጥታችሁ ባትዘላለፉ መልካም ነው። ፍቱት ማለት ነው። የዩቱብ ገንዘብ ሲመጣ ይመጣል፣ ሲሄድ ይሄዳል። ግን በዚህም ደረጃ አትርከሱ፣ የምር አትርከሱ፣ አረጋጉት። ሆ